በኢትዮጵያ ምድር ባቡር ኮርፖሬሽን project manager ነኝ። አሁን የምንገኝበት ቦታ በሼንዊን ወይም የመርመርሳ የ bridge girder እና sleeper ወይም ደግሞ የተገጣጣሚ የድልድይ አካላትና የሀዲድ ርብራብ ማምረቻ ቦታ ላይ ነው የምንገኘው። በአሁን ሰዓት almost ስራውን ጨርሷል። የዚህ የማምረቻው እንትን ለአዲስ አበባ ጅቡቲ ፕሮጀክት ማምረት ያለብንን 897,000 sleeper ኦች already አምርተን ጨርሰናል። አራት አይነት የተለያዩ sleeper ኦች ናቸው። እዚህ ጋር ከኋላ የምትመለከቱት H section የሚባል electrification pillar ወይም የኤሌክትሪክ የምንሰራው የኤሌክትሪክ ባቡር እንደመሆኑ መጠን ኤሌክትሪኩ የሚዘረጋበት pole ኦች በ circular እና በ H section ተመርተው 9000 አጠቃላይ አልቀዋል። Bridge girder ኦች እዛ ጋር የምትመለከቷቸው የተገጣጣሚ የድልድይ አካላት አጠቃላይ 1039 ነው ማምረት ያለብን። 1039ን አምርተናል። በአሁን ሰዓት ከጠቅላላው ከሰበታ መኤሶ ፕሮጀክት ውስጥ ከ340 ኪሎ ሜትር 250 ኪሎ ሜትር ማለትም ደብረ ዘይት አካባቢ ከ DK 50 እስከ DK 300 አሰቦት ድረስ 250 ኪሎ ሜትር የሀዲድ ዝርጋታ ስራ አጠናቀናል። በሚቀጥለው May 31 አጠቃላይ የዚህ section የሀዲድ ማንጠፍ ስርዓት ይጠቃለላል። ከዛ በኋላ electrification pillar ኦቹን already አቁመናል። አሁን በአሁን ሰዓት የ wire ኦቹን የኬብሎቹን መዘርጋት ያልተካሄደበት ምክንያት አሁን ስራውን የባቡር ባቡርን ነው የሚሰራው። አሁን የዲዝል ባቡሩ እየተንቀሳቀሰ ስለሚሰራ ያ ኬብሉ ከተዘረጋ ስለሚይዘው ነው ያልተዘረጋው። በአጭር ጊዜ ውስጥ እንትን ይላል። በጠቅላላው ይሄ ፕሮጀክት October 11 2015፣ ጥቅምት 8 ገደማ አካባቢ ይሄ ፕሮጀክት በእርግጠኝነት ይጠናቀቃል። በአሁን ሰዓት በመስራት ላይ የምንገኘው 24/7 ነው። 24 ሰዓት ከዚህ branch ተነስቶ ወደ መኤሶም ወደ ሰበታም 24 ሰዓት ሙሉ እየተሰራ ነው። ሌሊት በፓውዛ ቀን በፀሐይ እየሰራ ነው የምንገኘው እና ፕሮጀክቱ በታለመለት እና በተያዘለት መርሃ ግብር መሰረት እየተጠናቀቀ ብዙም የለም። ያው በየደረጃው እየፈታ ነው፣ በየሰዓቱ እየፈታ ነው የሄድ ነው። ምንም ችግር አላጋጠመንም።
ምናልባት ከወሰን ማስከበር ጋር ያሉ ነገሮች።
ቆይቷል። ከአመት በፊት almost የወሰን ማስከበር ጉዳዮችን በሙሉ ጨርሰናል። ለዛም ነው ፕሮጀክቱ በታለመለት መሰረት ሊሄድ የቻለው። የተወሰኑ የወሰን ማስከበር ችግሮች ነበሩ። ሁሉም 100% የወሰን ማስከበር ችግሮች ተፈተዋል። ፕሮጀክቱ አጠቃላይ ሰበታ ሜሶ ፕሮጀክት 1.8 ቢሊዮን USD ነው። ሜሶ ደወሌ ፕሮጀክት ደግሞ 1.6 ቢሊዮን ነው። በጠቅላላ 3.4 ቢሊዮን USD ነው የአዲስ አበባ ጅቡቲ ፕሮጀክት አጠቃላይ ወጪ። በታለመለት መሰረት እየተካሄደ ነው በአሁኑ ሰዓት የሚገኘው። ጥቅምት ላይ የሙከራ ምልልስ እናደርጋለን። ከዛ በኋላ የባቡር ሾፌሮቹም ሰልጥነዋል። ኦፕሬሽኑንም የሚመሩት already ታውቀዋል። በአሁን ሰዓት station building ኦቹ እያለቁ ነው። ጎን ለጎን የኤሌክትሪክ ስራና የ station building ኦች ጎን ለጎን እያለቁ ስለሆነ ከጥቅምት በኋላ በእኔ የ professional ግምት 3 ወር የሙከራ ምልልስ ቢደረግ ከዛ በኋላ ባለው 3 ወር ውስጥ already በክፍያ መደበኛ አገልግሎቱን ባቡሩ ሊሰጥ የሚችልበት ሁኔታ ይመሰረታል ብዬ ገምታለሁ። ይህንንም የምልበት ምክንያት የጅቡቲ ውስጥ ያለው የ100 ኪሎ ሜትር ስራም side by side እየተካሄደ ስለሆነ አሁን 35 ኪሎ ሜትር ወደዛ ውስጥም ገብተናል። ስለዚህ ነጋድ ወደብ ድረስ በ track laying almost በቃ May 31 ይጠናቀቃል። ጅቡቲ ውስጥ ደግሞ ብዙም structure ኦች፣ አስቸጋሪ structure ኦች የሉም። ለጥ ያለ መሬት ስለሆነ ብዙም የወሰን ማስከበር ችግር ስለሌለበት እስከ ነጋድ ወደብ ድረስ በእርግጠኝነት በሚቀጥሉት ከጥቅምት በኋላ በሚኖረው 3 ወር ውስጥ ስራ ይጀምራል የሚል እምነት አለኝ። በአጠቃላይ በዚህ በሰበታ ሜሶ ፕሮጀክት ውስጥ 69 ትልልቅ ድልድዮች አሉ። 24 frame bridge ኦች አሉ። ከአዲስ አበባ ወይም ከሰበታ እስከ ናዝሬት ወይም አዳማ ድረስ double track ነው።
ማለት በሁለት side ምልልስ እንዲደረግ ተደርጎ ነው የተሰራው። አብዛኛዎቹ ድልድዮች የሚገኙት ገላን፣ ቢሾፍቱ እና ሰበታ አካባቢ ነው የተሰሩት። ስለዚህ እነዛ ናቸው ረጅም ጊዜ የሚፈጁት። Structure ኦች በሙሉ ተጠናቀዋል።
ከድልድዩ በተጨማሪ ይሄ እንደዚህ ሰዎችና የሚተላለፉበት አለ እና
ማሻገሪያ crossing ኦች፣ level crossing ኦችም እየተሰሩ ነው። Unlevel crossing ኦችም እየተሰሩ ነው። ማለት ድልድዮቹ አሁን ወለንጭቲ አካባቢ እንሄዳለን። ከዚህ ቀጥሎ level crossing ኦች ተሰርተዋል። ለጊቤ 3፣ ለህዳሴው ግድብና ለሌሎች ትልልቅ ኢንዱስትሪዎች የሚያገለግሉ over height የሆኑ፣ የኛ የኤራ ዲዛይን 5.4 ቁመት ነው የሚፈቅደው የድልድይ height ማለት ነው። ከዛ በላይ የሚሆኑትን በ level crossing ለማሻገር የሰራናቸው አሉ። ከወደብ ወደ እነዚህ ትልልቅ mega ፕሮጀክቶች የሚጓጓዙትን የሚሰራበት ቦታ already ሰርተንላቸዋል። ለሰውም ለእንስሳትም ማሻገሪያ የሚሆኑ በየመንደር ውስጥ already ተሰርተዋል። ጎን ለጎን እየተሰሩ ያሉ ነገር ነው። ማንኛውም የህብረተሰቡን ችግር ጥያቄ እየተቀበለን እየፈታን እየሄድንበት ያለበት ሁኔታ ነው። በአብዛኛው ከግመል ጋር የተያዙ ነገሮች ያሉት እዚህ ሰበታ ሜሶ ላይ ብዙ ነገር አላጋጠመንም። ግን ያው በአካባቢው ባለው በግመል ቁመትን ሊያሳልፍ የሚችሉ level ም unlevel ም crossing እየተሰሩ እንደሆነ አውቃለሁ። Grid ውስጥ ገብቶ ከዛ አይደለም ወደዚህ የሚሰጠው፣ ቀጥታ ከጊቤ 3 በ substation ኦቹ አማካኝነት ለባቡሩ ቢያንስ ከሀገሪቱ አጠቃላይ ከምታመነጨው የኃይል ውስጥ 5%ኡን ያህል ባቡሩ ይጠቀማል ወደፊትም በሚስፋፋበት ጊዜ። ስለዚህ የሚቋረጥበት ሁናቴ አይኖርም። ለብቻ ነው የሚመጣው። አሁን የአዲስ አበባውን የተመለከታችሁ እንደሆነ አሁን ለሙከራው ማለት ነው፣ ለሙከራው ተብሎ ከ national grid ነው ኔፕኮ ሰጥቶት የተሞከረው እንጂ የሌላው መብራት ሲጠፋ የሚጠፋና እንትን የሚል ለብቻው
It's already finished next 1 year or a few months ago. Yeah, that metal they can storage here and will be transported very soon, maybe this year.
ለብቻው የሚሰጠው በራሱ substation ኦች አማካኝነት ነው። ሁሉም ነገር የተስተካከለ ስለሆነ ምንም አይነት ችግር የለም።
ግን ቀጥ ብሎ መቆም ስላለበት፣ መንገዳገድ ስለሌለበት ይሄ ከስር ያለው ማለት ነው ለዛ የሚረዳው ነው። ይሄ ራሱ አላቸው የራሱ የሆነ ቀዳዳዎች አሉት። በዛ ነው የሚገባው ገመዱ እና ይሄው ራሱ ነው electric pole፣ ሌላ ነገር አይጨመርበትም።
እዛ ላይ የሚሆነው አሀ እንትኖቹስ እነዚህ ቱቦቹ፣ እነዚህ ቱቦቹስ
ቱቦዎቹ station ኦች ላይ ነው አለህ እኮ፣ ቅድም ነግሮህ ነበረ። ሁሉም ቦታ አይደለም የምንጠቀመው፣ station ላይ ብቻ ነው የምንጠቀመው ብለዋል።
ብቻ okay፣ እነዛ
እነዛ ክቦቹ station ላይ ብቻ ናቸው። ይሄኛው ግን normally መንገዱን ተከትሎ የሚሄዱ ናቸው እስከ ጫፍ ድረስ ማለት ነው።
እንደ sleeper ኡ pole ኡንም ሰርተው ጨርሰዋል።
እዚህ ላይ
የሚያስፈልገው ማለት ነው።
ሁሉ ነገር ተመርቷል።
ሁሉም፣ አዎ፣ ሁሉም ሶስቱ
አዎ
Pole ኡ ምን ምን sleeper ኡ pole ኡ።
ምርቶች በቂ ተመርተዋል። Sleeper ኡ ተመርቷል። Electric pole ተመርቷል። Girder ተመርቷል። Girder cable ማለት ነው።
ኬብል ብቻ ነው። ኬብል ከውጭ ነው import የሚደረገው፣ እዚያ አይመረትም።
አዎ፣ በቃ የሚቀረው ያ ስራ ብቻ ነው
ኬብሎቹ ገመዶቹ ማለት ነው። ተቆጣጣሪ አካል አለ፣ አንድ consultant አለ።
አለ። አዎ፣ በእነሱ በኩል ማለት ነው።
እነሱ ናቸው የጥራት ቁጥጥር የሚያካሂዱት። ተቆጣጣሪው የቻይና ኩባንያ ነው። ከዛ በተጨማሪም እኛ ኮርፖሬሽኑም የሚቆጣጠርበት የራሱ mechanism አለው። ዋናው ግን ኮንትራቱን የወሰደ አለ።
በላቦራቶሪ ምናምን
አዎ ላቦራቶሪ፣ እያንዳንዷ ምርት ላቦራቶሪ ያለው test ይደረጋል።
አዎ፣ ላብራቶሪ አለን thickness
እያንዳንዱ ምርት sleeper ኡ።
አሸዋ፣ ሲሚንቶ።
ሁለት ድልድይ መገናኛ ላይ የለ የራሱ የሆነ ክፍተት አለች በትንሹ ማለት ነው፣ ሜትር ማትሞላ ማለት ነው።
Okay.
እና ዲዛይኑ እንደየድልድዩ ነው ስፋታቸው ማለት ነው፣ እና ቁመቱም ማለት ነው። እና የሁለቱ መገናኛ ላይ እንዲህ ክፍተት አለ፣ መሀል ላይ ይደረግና በአርማታ ይሞላል። ማንኛውም ድልድይ ያው በየእንትናቸው አለ ተጭኖ ሄዶ ነው እዛ መጠራቀም ያለ። አሁን የመጣችሁበት ቀዩ ፋብሪካ የሚባል ነው። ይሄ ቀይ color ያለው ማለት ነው።
Okay.
እዛ ጋር ይሄዳል። ከዛ ጋር ደግሞ በየድልድዩ ልክ ተጭኖ በባቡር ይሄዳል ማለት ነው።
ይሄ
እና እዚህ አካባቢ ያው welder ነው፣ በያጆች ነን፣ ጥገና ምናምን የሚካሄድበት ነው። እና መገጣጠሚያውም እዚህ ነው። በዚህ በያጅ ነው። ያው እዛ ጋር እንደማለት ነው።
okay okay
ይሄን ስለወጣ ነው እዚህ ቀቡ እዚህ ነው። ይሄ ይበየዳል ውስጥ ከተበየደ በኋላ ይሄን ሲጨርስ ደግሞ ውስጥ ገብተን የሚሰጠን ስራ አለ ያልቻልነው።
okay። በአብዛኞቹ ኢትዮጵያ ናቸው የሚሰሩት።
እነሱ ምናምን መንገድ ነው ስለለመድ በምልክት እንግባባለን።
Okay.
ስሜ ሳራ ሽታ ይባላለሁ። በ CREC አዲስ አበባ ሜኤሶ Railway ፕሮጀክት ውስጥ ሰው ኃይል ሀብት አስተዳደር ረዳት ሆኜ ነው የምሰራው። እዚህ ውስጥ የዚህ ካምፕ ውስጥ እዚህ ምርት ቦታ ላይ የሚሰራው ምርት ሶስት አይነት ምርቶች ናቸው የሚሰሩት። የመጀመሪያው sleeper የሚባለው ነው። ይሄ ሀዲዱ ስር የሚቀመጠው sleeper የሚባለው ነው የሚመረተው። ድልድዮች ይመረታሉ። Girder የሚባለው ምርቶች ይመረታሉ። እዚህ አካባቢ ላይ ደግሞ የኤሌክትሪክ pole ኦች ይመረታሉ። ኤሌክትሪክ የሚሆኑ ባቡሩን ተከትለው የሚሄዱ ኤሌክትሪኮችን በ pole አማካኝነት ማለት ነው። እነሱ ናቸው የሚመረቱት። ምርቶቹ እስካሁን በበቂ ሁኔታ ተመርተው ተጠናቀዋል። በምርቱ ላይ ከ7,000 በላይ የሆኑ ሰራተኞች ተሳትፈውበታል እና ይሄን ይመስላል እዚህ የነበረው።
空调换了，里边的空调，空调换了，新来，国内来的新空调还是在这儿
啊，换了，不是，就是装的那个挂式的吗？
不是你原来那个空调呢？不行了。
原来那个不行了，原来那个好像是什么，那个里边什么坏了。
Proper የሆነ ግንዛቤ እንዲያዝለትና እዛ መስመር ላይ የምንጠቀመው የተሽከርካሪ እና የመንገዱ ደህንነት በሚገባ ተጠብቆ ቀጣይነት ያለው ማለት ለአገር ልማት በተሻለ ሁኔታ የሚጠቅም እንዲሆን ለማስቻል ትልቁ ነገር የህዝብና የህዝብ ግንኙነትና የኮሚኒኬሽን ስራ ወሳኝ ነው። የሰው ግንዛቤ ባደገ መጠን እኛ ሀገር አሁን የትራንስፖርት አደጋ ወይም የትራፊክ አደጋ የምንለው በጣም serious ነው። በዚህ ዓመት በጣም ከፍተኛ ቁጥር ያለው የሰው ህይወት ነው ያለፈው፣ maybe ከ3,000 በላይ የሚሆን። ይሄ completely መቀነስ አለበት። ለምን በሌሎች ሀገሮች፣ ባደጉት ሀገሮች አውሮፓና አሜሪካኑ ስትሄድ dense የሆነ population ኖሯቸው ነገር ግን የትራፊክ አደጋ ቁጥር በጣም ዝቅተኛ ነው። So ለምን እኛ ጋር አይሆንም? አፍሪካ ውስጥ ይሄ ለምን አይሆንም? አሁን በቅርቡ የአፍሪካ የመንገድ ደህንነት ኮንፍራንስ የመጀመሪያው በአፍሪካ ውስጥ የመጀመሪያውን ኮንፍራንስ አድርገናል። ይሄ ኮንፍራንስ በየአመቱ ይቀጥላል። የኮንፍራንሱ ዓላማ መሰብሰብ ሳይሆን የኮንፍራንሱ ዓላማ መሰረታዊ በሆነ ሁኔታ የትራፊክ አደጋን አፍሪካ ውስጥ መቀነስ ነው። ይሄ መንገድ፣ ይሄ አሁን የፍጥነት መንገዱ አዳማ አዲስ አበባ አዳማ የፍጥነት መንገድ ይሄንን ግብ achieve ማድረግ አለበት ብለን እናምናለን። And ያው ስራ አስኪያጇም ስትናገር እንደነበረው ብዙ ቴክኖሎጂዎች መጥተው አደጋውን ሊቀንስ የሚችል፣ አጥፊዎችን ደግሞ ለመቅጣትና ለማስተማር የሚያስችል ቴክኖሎጂዎች መጥተው ስራዎች መሰራት አለበት ብለን ነው የምናምነው። ይሄንን ማወቅ፣ ከዛ ሲቀጥል የኢትዮጵያ መንገዶች ኮንስትራክሽን ኮርፖሬሽን በርካታ ስራዎች እንደሚሰራ አይታችኋል። ይሄን ኮርፖሬሽን መንግስት የሚያስበው ምንድነው? አሁን የቻይና የመንገድና የድልድይ ኮርፖሬሽን ይባላል። Very big፣ ልክ በዛ ደረጃ ትልቅ ተቋም አድርጎ ለመገንባት ነው እየተሰራ ያለው ትልቅ የልማት ድርጅት። ይህንንም አብዛኛው ሰው አያውቅም። አሁን ከመንገዶች ባለስልጣን ወጥቶ ይሄ ተቋም ራሱን ችሎ function እያደረገ እንዳለ፣ ትልቅ የመንግስት የልማት ድርጅት እንዳለ እንደሆነ አያውቅም። By the way እዚህ ሀገር ላይ ብዙ ሰራተኛ ቀጥሮ የሚያሰራም ይሄ ድርጅት ነው። Nearly 15,000 የሚደርሱ ሰራተኞች አሉት። 15,000 የሚደርሱ ሰራተኞች አሉት። በጣም ትልቅ ቁጥር ቀጥሮ የሚያሰራ ድርጅት ነውና መንገዶች ኮንስትራክሽን ኮርፖሬሽን yeah።
ይሄ የኢትዮጵያ መንገዶች ኮንስትራክሽን
ስለዚህ እነኝህን ከዛ ሲቀጥል እንግዲህ አይታችሁት በጣም የተደነቃችሁ ይመስለኛል። የዚህ የአዋሽ ድልድይ በፊት ብትመጡ ኖሮ፣ ይሄ ድልድይ ሳይመረቅ በፊት ብትመጡ ኖሮ እዛ ጋር ረጅም ሰዓት ቆማችሁ ነው የምታልፉት፣ ተራ ጠብቃችሁ ባሮጌው ድልድይ። ምክንያቱም እኔ በተደጋጋሚ መጥቻለሁ። ረጅም አሰልቺ ጊዜ ጠብቀ ነው አሁን እንደመጣህ ነው ፈጥነህ የምታልፈው። ይሄ ያው የልማት አንዱ ውጤት ህይወትን ቀለል እንዲል ማድረጉ ነው፣ ማለት የ lifestyle change የምንለው ነው። እና እዛ ጋር boring የነበረውን የሹፌሮችን ጩኸት፣ የተሽከርካሪዎችን ቆይታ፣ even ከጅቡቲ መጥተው እዛ ቆመው ረጅም ጊዜ የሚያሳልፉበትን ጊዜ ያስቀረና በፍጥነት ተሽከርካሪዎች እንዲንቀሳቀሱ ያደረገ ትልቅ ድልድይ ነው። ትልቅ ወጪ ወጥቶበት የተገነባ ነው። ይህን የባቡሩንም overpass ኡን አይታችኋል፣ ድልድዩን። እሱም በጣም ትልቅ ትልቅ ስራ ተደርጎ ሊወሰድ የሚችል ነው። እና ይሄንንና ድሬዳዋ ላይ ደግሞ አሁን ያያችሁት የአዲሱ የባቡር መስመር ግንባታ፣ ከዛም ሲዘል ያው በባቡሩ ሄዳችኋል፣ የእቃ ማመላለሻ ቢሆንም እነኚህን ነገሮች
ምናልባት አሁን በባቡር ስንሄድ ቅድም ከ awareness ጋር በተያያዘ ሰው ሲያቋርጥ አይተናል። ግመሎች ያቋርጣሉ።
Yeah፣ እሱ ላይ ልመጣ ነው።
ከብቶች መንገድ ላይ ተኝተው።
እሱ ላይ ልመጣ ነው። እነኚህ አሁን የልማቱ ስራ እየተፋጠነ ያለበትን ሁኔታ ያው እዚህ ሀገር ላይ በጣም መሰረታዊ የሆነ ለውጥ እየመጣ እንዳለ በደንብ ማየት ይቻላል። ከዚህ ጋር ተያይዞ ግን ከባቡር ቴክኖሎጂ ጋር ተያይዞ የባቡር በተለይ የቀላል ባቡር ቴክኖሎጂ፣ የኤሌክትሪክ ባቡር ቴክኖሎጂ ለእኛ ሀገር አዲስ ነው። ከዚህ ጋር ተያይዞ የህብረተሰቡን ግንዛቤ ማሳደግ ይጠይቃል። ይሄን ከማድረግ አንጻር አዲስ አበባ ላይም ሰፊ ስራ መስራት ያስፈልጋል፣ ክልሎች ላይም ሰፊ ስራ መስራት ያስፈልጋል። ምክንያቱም ባቡር የምንሰራው፣ መሰረተ ልማት የምንሰራው ሰው እንዲጠቀምበት እንጂ ሰው እንዲጠፋበት አይደለም። ስለዚህ የግንዛቤ ስራው አሁን በትራንስፖርት ሚኒስቴር ደረጃ የጀመርነው ነገር አለ። ትልልቅ የህዝብ መድረኮች ለማዘጋጀት፣ ከህዝቡ ጋር ለመወያየት፣ ህብረተሰቡ እዛ on the spot ቤተሰቡን እንዲያስተምር፣ ጎረቤቱን እንዲያስተምር እነኝን ነገሮች እናደርጋለን። ሁለተኛ የባቡር regulatory አካል እናቋቁማለን። የባቡር regulatory፣ የባቡር ተቆጣጣሪ አካል የምንለው ሲቋቋም እዛ ውስጥ የሚወጡ ደንቦች፣ አሰራሮች አሉ። ስለዚህ በባቡር መስመሮች ላይ ጥፋት የሚፈጽም አካል በምን አግባብ ነው ሊዳኝ የሚችለው፣ እንዴት አድርገን ነው ልናርመው የምንችለው የሚለውን በህግ ማዕቀፍ የምንመልሰው ነው የሚሆነው። ስለዚህ እንደተባለው continuous የሆነ ቀጣይነት ያለው የህዝብ ግንኙነትና communication ስራ እንሰራለን። በዚህም የህብረተሰቡን ግንዛቤ እናሳድጋለን። ይሄን አድርገን በተለይ ከባቡር ስራ መጀመር ጋር ተያይዞ ሊደርስ የሚችለውን አደጋ በከፍተኛ ደረጃ መቀነስ አለብን። ማለት ያን ስጋት ህብረተሰቡ ጋር ያለውን ስጋት መቀነስ አለብን። ዋናው ነገር ቀጣይነት ያለው የህዝብ ግንኙነት ስራ ይፈልጋል። ቀጣይነት ያለው ነካ ነካ የምናደርገው ሳይሆን እንደ ትራንስፖርት ሚኒስቴር ተቋማቱ አንድ ላይ ተቀናጅተው ቀጣይነት ያለው ግንዛቤ የመፍጠር ስራ መስራት ያስፈልጋልና በሚቀጥለው ዓመት ያሰብነው እንደ ትራንስፖርት ሚኒስቴር አንድ በኢትዮጵያ ቴሌቪዥን የአየር ሰዓት ገዝተን አጠቃላይ ትራንስፖርቱን የተመለከተ 13ቱንም ዘርፍ የተመለከቱ አጠቃላይ መረጃዎች የሚሰጥ ፕሮግራም እንዲኖረን እንፈልጋለን። ያ ፕሮግራም ስለ ባቡር ሊያስተምር ይችላል፣ ስለ ትራንስፖርት ሊያስተምር ይችላል፣ ስለ fleet management፣ ስለ ሎጂስቲክ፣ ስለ እነኚህ ሁሉ ሊያስተምር ይችላል እና ስለ አየር ትራንስፖርቱም ጭምር ሊያስተምር የሚችል ወጥ የሆነ ፕሮግራም የአየር ሰዓት ተከራይተን እንሰራለን ብለናል። Anyways እሱም አንዱ እገዛ የሚያደርግልን ነገር ነው።
ይህ
አሁን
የሚዲያ tour የሚባል ነገር ሀሳቡ እንዴት ሊመጣ ቻለ? የሆነ ችግር ባይኖር ኑሮ እንደዚህ አይነት ነገር እንትን ላይ አይደረስም። አሁን ለምሳሌ ምናችሁን አይታችሁ ነው? ምን ክፍተት ታይቶ ነው ወደዚህ አይነት ውሳኔ የመጣውና ምንስ ተገኝቶበታል?
የሚዲያ tour ኡን ልናዘጋጅ መነሻ የሆነን ምንድን ነው? ከተለያዩ ሰዎች ጋር ስንገናኝ ትራንስፖርት ሚኒስቴር የሰራውን ስራ properly ሰዎች ተገንዝበው አናይም። ማለት አዲስ አበባ ላይ የተሰራችው መንገድና አዲስ አበባ ላይ የሰራነውን የቀላል ባቡር ነው በተለይ የአዲስ አበባ ሰው የሚያውቀው። ግን በአጠቃላይ በዚህ አገር ላይ ትላልቅ የልማት እንቅስቃሴዎች የተሰሩ እንደሆነ በተለይ በመሰረተ ልማት፣ በመንገድ መሰረተ ልማት፣ በባቡር መሰረተ ልማት እና በሌሎች አሁን ባለፈው ጊዜ ሄዳችሁ በራሰው በኤርፖርት ጎብኝታችኋል ብለን ነው እንጂ የኤርፖርት መሰረተ ልማት እነኚህ ነገሮች ሰው በአግባቡ ተገንዝቦ ለአጠቃላይ ልማቱ ድርሻውን ሊያበረክት የሚችለው ከሚዲያ አካላት ጋር ሰርተን የሚዲያ አካሉ ይህን መረጃ ለህብረተሰቡ ማድረስ ይችላል። ስለዚህ የሚዲያ tour ኡ ዋና አስፈላጊነት እዚህ የመጣው የሚዲያ አካል ብዙ ሺህ ህዝብ ሊደርስ የሚችል ነው። በዛ በኩል ትክክለኛ መልእክት ማስተላለፍ ይቻላል። በዚህ ዘርፍ ስለተሰሩ ትላልቅ ስራዎች የሚመስለኝ አሁን ስትመጡ ያያችኋቸውን ስራዎች ከዚህ በፊት የምታውቋቸው አይደለም አብዛኞቹ። ስለዚህ አሁን ከአዲስ አበባ ባንወጣ እነኝህን ነገሮች አናውቃቸው፣ ምክንያቱም አዲስ አበባ ላይ ያለውን ስራ ብቻ ነው የምናውቀው። ስለዚህ እንደዚህ አይነት የሚዲያ tour ቀጣይነት እንዲኖረው ነው የምንፈልገው። ቢያንስ በአመት ውስጥ፣ አሁን ዘንድሮ ያው lately ስለጀመርን ነው እንጂ በአመት ውስጥ ቢያንስ ሁለት ጊዜ የሚዲያ tour ማድረግ አለብን። አሁን የመጣነው ወደ ምስራቁ ክፍል ነው። ሰሜኑንም ማየት ይቻላል፣ ደቡቡንም ማየት ይቻላል። በየቦታው ትላልቅ መሰረተ ልማቶች በከፍተኛ ደረጃ እየተሰሩ እንደሆነ፣ የሚገርመው የዚህ አገር መንግስት ምን አይነት አቅም ነው ያለው የሚል የሚያስደነግጥ ጥያቄ ለመጠየቅ እስኪያነሳሳ ድረስ ነው ልማት እየተሰራ ያለውና እነኛን ነገሮች ማሳየት ይጠበቅብናል። ያየ የሚዲያ አካል ደግሞ እነኚህን ነገሮች ለህብረተሰቡ መረጃ ያደርሳል። ህብረተሰቡ ጋር የደረሰ መረጃ ህብረተሰቡ ጋር ግንዛቤን ከፍ ስለሚያደርግ ህብረተሰቡ ከመንግስት ጋር በመቀናጀት የተሻለ ልማት እንዲሰራ፣ ልማት ብቻ አይደለም፣ የተሰሩ መሰረተ ልማቶችን በአግባቡ እንዲጠብቅ፣ እንዳይበላሹ እንዲያደርግ ይሄንን አቅም ይፈጥራል ህብረተሰቡ ጋር። ስለዚህ የሚዲያ tour ኡ ትልቁ ዓላማ ያ ነው እና የተነሳንበት መነሻው ብዙውን ጊዜ discuss ስናደርግም ከሰዎች ጋር ያለው ግንዛቤ በቂ ነው፣ በቂ የሚባል ግንዛቤ የለም። ይሄን የሚታወቁት እዚችም እዛችም የተሰራች ትናንሽ ነገሮች ብቻ ናቸውና ሂውጅ የሆኑ መሰረተ ልማቶች አሉ። ወደ ሶማሌ ክልል ብንሄድ አሁን እዛ አካባቢ የተሰራ በኢትዮጵያ መንገዶች ኮንስትራክሽን ኮርፖሬሽን የተሰራውን መንገድ ብታዩት በጣም ለማመን ያስቸግራል። አንደኛ ቦታው በጣም አስቸጋሪ ነው፣ በረሃ ነው። ሁለተኛው በጣም ጠመዝማዛማ ነው። ያንን ቦታ በከፍተኛ ትዕግስት እዛ ቁጭ ብለው፣ አሁን የኮርፖሬሽኑ ስራ አስኪያጅ የሆነው ሀብታሙ ነበር። እዛ ቁጭ ብሎ የምህንድስና ክፍሉን እየመራ፣ ፕሮጀክቱን እየመራ ሲያሰራ የነበረውና ትላልቅ የሚያስገርሙ ፕሮጀክቶች አሉ እና ይሄ የመጀመሪያችን ነው። Basically እኔ በዚህ አመት ስለሆነ እዚህ የመጣሁት እኔ ማጋትችን ነው። ከዚህ ቀጥሎ ግን continuous የሆነ የሚዲያ tour እያዘጋጀን ሰው በተለይ የሚዲያ አካሉ ተጨባጭ ግንዛቤ ይዞ ለህብረተሰቡ እንዲያደርስ and መረጃ የማግኘትን መብት ስላለው፣ ሚዲያ መረጃ የማግኘትን መብት አለው። እኛ እንደ ህዝብ ግንኙነት እዛ የተቀመጥነው መረጃ ለመስጠት ነው። የህዝብ መረጃ መድረስ አለበት፣ ራሱ ህዝቡ ጋር መድረስ አለበት properly፣ እና ያንንም በፕሬስ አዋጁ የተቀመጠውን መሬት ለማስነካትም ጭምር ነው ይሄ የሚዲያ tour የተዘጋጀው።
ምናልባት ለሚዲያና የህዝብ ግንኙነት አካላት ማስተላለፍ የሚፈልጉት መልእክት ካለ ያስተላልፉና።
ለሌሎች ጠቃሚ ነው። ለሚዲያና የህዝብ ግንኙነት አካላት ማስተላለፍ ፈልገው መልእክት ምንድን ነው? አሉ መረጃዎች አሉ፣ እኛ እጅ ላይ የምስል መረጃዎች አሉ፣ የድምጽ መረጃዎች አሉ። የተለያዩ ቦታዎች ተኪዶ በእኛ ኮሚኒኬሽን ባለሙያዎች የተሰሩ and ደግሞ ዝርዝር መረጃዎችም አፈጻጸሞችም ስትፈልጉ ያንን ለመስራት at any time ወደ ሚኒስቴሩ የህዝብ ግንኙነት ክፍል መጥቶ መረጃ መውሰድ ይቻላል። የወሰዱትን መረጃ ደግሞ properly ለህዝብ ማሰራጨት፣ አንደኛ ህዝብ ጋር መረጃ መድረስ አለበት። ህዝብ የማወቅ መብት አለው። ይሄንን ካደረግን ያው ሚዲያው እኔ ማምነው public watchdog ነው። መልካም የተሰራውንም ስራ properly ማውጣት አለበት። ህጸጾችም ካሉ ለማረም በሚያስችል መልኩ መሄድ አለበት። እነኚህን ነገሮች አዋዶ ከሄደ በጣም ሚዲያ የተሻለ ማህበረሰብ ለመፍጠር ትልቅ ትልቅ ግብአት ስለሆነ ያንንም ታሳቢ ያደረገ ነው ስራ መሰራት ያለበት። At any time እኛ ጋር ሲመጣ ተቋሞቻችንም ስር መረጃ ለመስጠት እኛ ዝግጁ ነን። መረጃ ለመስጠት resist የሚያደርግም ካለ ተቋሞቻችን ስር ተነጋግረን መረጃው እንዲሰጥ የማድረግ ስራ እንሰራለን። በዚህ መልኩ ተጋግዘን ብንሰራ ለዚህ ሀገር እድገት በጣም ይጠቅማል።